ውድ ኢትዮጵያውያን፣ በእውነት እንደ አንድ ኢትዮጵያዊት ያገባኛል ብዬ ዛሬ ተነስቻለሁ። የነዚህ የጨቅላ ህፃናቶች ሞት በእውነት ይብቃ ብዬ እቃወማለሁኝ። እነዚህ ሮጠው ያልጠገቡ፣ ሲያዩዋቸው የሚያሳዝኑ፣ በዚህ እድሜያቸው በእውነት ሊቀጩ አይገባም። ምን አይነት ግፍ፣ የግፍ መጨረሻ ነው የምንሰማው? እግዚኦ ማርነ ክርስቶስ። እኔ ከሰማሁበት ጀምሮ ታሪኩን እውነት ለመናገር በጣም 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 ረብሾኛል። በጣምም እያለቀስኩ ነው። ኧረ በእግዚአብሔር መፍትሄ እናምጣ ባካችሁ፣ መፍትሄ አምጡ። ሀገር ውስጥ ያላችሁ ሰዎች በቃ በሰላማዊ ሰልፍ ብጥብጥ አርጉት ሀገሩን። እንዴ፣ እናት እየወለደች እንደምትገብረው የልጅን ነገር የወለደ ያውቀዋል። በእውነት እነዚህ ህጻናቶች ተኝተው እንኳን የሚነሱ የማይመስለን ስንት እናቶች ደጋግ እናቶች አሉ። ስንትም አባቶች ደጋግ አባቶች አሉ። በአንዳንድ ቆሻሻ አባቶች፣ በአንዳንድ ቆሻሻ ወንዶች፣ እንዲሁም ደግሞ ወንዶች የሚደፈሩ እንዳሉ እንሰማለን። በቃ ይሄ ነገር በከባድ ቅጣት ማቆም አለበት። በቃ በከባድ ቅጣት ማቆም አለበት። በእውነት እኔ አሁን በጣም ስሜታዊ ሆኜ ነው የምናገረው። አቅም ቢኖረኝ ብችል እኔ ባደረግኩት። በቃ በጣም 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 የሚረብሽ ታሪክ ነው እያሰማን ያለ ነው። የአሁኑ ደግሞ ባሰ። በእውነት ስታሳዝን እናትየዋ። የወለዳችሁ እስኪ እዩት፣ ፍረዱ። የወለዳችሁ፣ በእውነት የወለዳችሁ ፍረዱ። በጣም ከባድ ህመም ነው። በጣም ከባድ ህመም ነው። ችን የምታክል ህፃን ልጅ እንደዚህ በዚህ እንደው የምን ጉድ ነው? እንደው ጉድ ጉድ፣ በእውነት ጉድ ጉድ ነው በእውነት። እግዚአብሔር አምላክ ግን የዚችን የድሃ እናት እንባዋን ይጥረግላት። መቼም የሚተካ ነገር የለም መቼም ግን ቢሆንም ደግሞ በጣም አቀጣጭ የሆነ ቅጣት መሰጠት አለበት። ኢትዮጵያ ውስጥ በዚች ልጅ ማቆም አለበት። እንደዚህ ያነ ግፍ የሚሰማ ግፍ በእውነት ማቆም አለበት ብዬ እኔ በጣም አስባለሁኝ። እንደው በእናታችሁ ኢትዮጵያውያኖች በእግዚአብሔር ይዣቸዋለሁ። በቃ በርቱ። በቃ በጣም በዚህ ሰዓት መነሳት አለባችሁ። እንዴ፣ ወላድ እየወለደች ለማንም የምትገብረው ለምንድን ነው እንዴ? እቺ ልጅ እኮ አድጋ እኮ አገር የምትጠቅም ልጅ ልትሆን ትችላለች። ባትሆንስ ለእናቷ ምንም ትሁን እንዴ? በጣም ከባድ ነው። እግዚአብሔር መድኃኒዓለም አንተን እኔ እንጃ በስመ